ሰላም ጤና ይስጥልኝ። የተከበራችሁ በመላ ዓለም የምትገኙ የቻናሌ አድማጭ ተመልካቾች እንዲሁም ውድ አማራውያን የአማራ ወዳጆች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ምድር አሸዋ ብዝት ይበልልኝ እያልኩኝም በዛሬዋ ዕለት ማለትም በዕለተ ቅዳሜ ቀን መስከረም 25 2017 ዓመተ ምህረት በመረጃ ሰዓቴም አዳዲስ ወቅታዊ አሁናዊ ሰበር መረጃዎችን እግር በእግር ተከታትዬ አጠናክሬ ላስደምጣችሁ በሰዓቴ መጥቻለሁ። ክቡራንም ከምታደምጧቸው ሰበር መረጃዎች መካከልም ሙሉ ሌሊቱን በሚባል ደረጃ በሰሜን ወሎ ዞን ሀብሩ ወረዳ በተለያዩ ቀጠናዎች ከባድ ትንቅንቅ ስለመደረጉ የደረሱ መረጃዎች አመላክተዋል። እነሞት አይፈሬ ጀግኖችም መርሳ ሀብሩ ላይም ድልን ተቀናጅተዋል ነው እየተባለው። በአምባሰል ግንባር የጠላት ጦር ተከቦም እምሽክ ተደርጓል። በላስታ ግንባር ጀግኖች ዙ 23ቱን ማርከው ወስደዋል። በራያ ግንባር እጅን በአፍ የሚያስጭን በዋርካው ምሬ ወዳጆ የተመራ ልዩ ኦፕሬሽንም ተፈጽሟል። በሸዋሮቢትም ከትላንት በስቲያ የቀጠለ ትንቅንቅ መደረጉንም ነው የተነገረው። የአማራ ፋኖ በጎጃም በመተከል ልዩ ኦፕሬሽን መፈጸሙን ተሰምቷል። የጠላት ጦር በዚህ ግንባርም ያላሰበው ገጥሞታል። ዘመቻ 100 ተራሮችም ሁለተኛ ቀኑን አስቆጥሮም እንደቀጠለ ነው የተነገረው። በዚህም ከፍኖተ ሰላም እስከ ማንኩሳ፣ ደንበጫ፣ ሮብ ገበያ ያሉ መረጃዎችን አጠናክሬ ይዤ መጥቻለሁ። ክቡራን በቆይታችንም ዝርዝር መረጃውንም የማስደምጣችሁ ሲሆን ትሊሊ ከተማ ላይ መሽጎ የነበረው የጠላት አራዊት ጎመን ሰራዊት ወደ ተለያዩ አቅጣጫዎች ተበትኗል ነው የተባለው። አራዊት ሰራዊትም እርስ በራሱ ተጫርሷል ሲሉ ምንጮች ያካፍሉን መረጃም ያሳያል። ውድና የተከበራችሁ የቻናሌ አድማጭ ተመልካቾቻችን በሰዓት ዜና እነዚህንና ሌሎች መሰል መረጃዎችን አስደምጣችኋለሁ። አብራችሁ ቆዩም። በቀዳሚነት ክቡራን መረጃ ወሎ ቀጠና ላስደምጣችሁ። በትላንትናው ዕለት በሰሜን ወሎ ዞን ሀብሩ ወረዳ አካባቢ አውደ ውጊያዎች ተካሂደዋል። ልዩ ስሙ መሃል አምባ፣ ሊቦስና ገሪና አካባቢ በነበረው ውጊያዎችም አገዛዙ እየፈረሰበት የሚገኙና መሻለኪያ ቀዳዳ አጥተው በጭንቅ ውስጥ እንደሚገኝ ምንጮች ገልጸዋል። ገሪና አካባቢ ንጹሐንን አፋፍሶ በፓትሮል ጭኖ ወደ መርሳ ሲሄድ የነበረ ፓትሮል ነኒ በር ሲደርስም ንጹሐን እንደያዘ ገደል እንደገባ ነው የተነገረው። ከዚህ በተጨማሪም አገዛዙ የህዝብ መገልገያ ባንኮችን እየዘጋና የህዝብንም ገንዘብ ወደ አዲስ አበባ እየወሰደም ይገኛል። ውጫሌና ሮቢት የነበረው አሁን ድረስ ባንኮች ተዘርፈዋል። የፋሽስት ሰራዊት በዚህ ቦታዎች ላይም ከፍተኛ ከባድ የተባለ አደገኛ ነገሮችን እየፈጸመም ይገኛል ሲሉ ምንጮች ተናግረዋል። በወሎ ቤተ አማራ መርሳ ሀብሩ ግንባር በወሎ ቤተ አማራ ተጋድሎች የቀጠሉ ሲሆን ከውጫሌ እስከ ነኔ በር ጥቁር አስፓልቱን ጨምሮ በፋኖ ቁጥጥር ስር ያለ ሲሆንም በፋኖ እንደራስ ገደሌ የሚመራው የገሪናው ባለሽርጡ ክፍለ ጦርም ለሌላ ግዳጅ መቀመጫውን ገሪና ከተማ ለቆ በነበረበት ጊዜ ጠላትን ይዞት የነበረው ሲሆን በትላንትናው ዕለት ማለትም መስከረም 24 ቀን 2017 ዓመተ ምህረት ገሪና ከተማን መልሶ ተቆጣጥሯል። ክፍለ ጦሩ ያደራጀውን አባት አርበኛና አጠቃላይ ህዝባዊ ማዕበል በማስነሳት ከተማን አካባቢዋንም ከጠላትም አጽድተዋል። የኦነግ ብልጽግና ዙፋን ጠባቂ ሰራዊት ገሪና ከተማና አካባቢዋ ላይ በባንዳው ደመሌ አራገው እየተመራ ብዙ ንጹሃን ቢያስጨፈጭፍም ጀግኖች ግን የጠላትን ጦር ድባቅ መተውታል። መረጃ ወሎ ቤተ አማራ አምባሰል ግንባር። በዚሁ በወሎ ቤተ አማራ በቀጠለው ተጋድሎ መቀመጫውን ውጫሌ አካባቢ ያደረገው የጠላት የፋኖ ምትን መቋቋም ሲያቅተው ከባድ መሳሪያዎችን ወደ ውርጌሳና ሊብሶ ከተማ በዘፈቀደም ሲያስወነጭፍ ነው እያደረው። ላስታ ላይ ሰሞኑን በተደረገ ተጋድሎ የላስታ ሰሞኑን ኮሮን ክንድን መቋቋም ያቃተው ጠላት ወደ ላሊበላ ከተማ ተመልሶ የገባ ሲሆን በደረሰበት ሽንፈትም በአጸፋ ምላሽን በርካቶችን ጭምርም በከተማ በገባ ሰዓት ብዙዎችን አፍኖ ወስዷል። በራያ ግንባር በቀጠለው ተጋድሎ አሳምነው ክፍለ ጦር ካላማራ ክፍለ ጦር ራያ ቆቦ ሮቢት ዙሪያ አዋስ አካባቢ የገባው ጠላት እንደተለመደው ክንዳቸውን አቀምሰውታል። አካባቢው ላይ ያለው የጠላት ኃይልም ሎጂስቲክ ሙሉ ለሙሉ በሚባል ደረጃ በጀግኖች እጅም ይገኛል። በሸዋሮቢት ከትላንት ማታ የጠነከረ ታላቅ ተጋድሎ ሙሉ ሌሊቱን ሲደረግ ማድረጉ ተሰምቷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ወደ ሸዋሮቢት ዙሪያ በጠላት ኃይል ላይ ጠንካራ እርምጃም እንደወሰደም ተነግሯል።
በዚህም ሙሉ ሌሊቱን በሸዋሮቢት ልዩ ኦፕሬሽን ተፈጽሟል። የአማራ ፋኖ በጎጃም አካል የሆነውና በመተከል የሚንቀሳቀሰው የጣና በለስ ብርጌድ በቤኒሻንጉል ጉሙዝ ክልል መተከል ዞን ፓዊ ወረዳና ጎራባች ቦታዎች ላይ ጃዊ ወረዳን የሽንፈት ውጊያ እንዳደረገ ጭምር የተነገረው። የሽፋን ውጊያ ማድረጉም ጭምር የጠቀመ ሲሆን በትላንትናው ዕለት 100 ተራሮች በሚል የተጀመረው ዘመቻ በዚህ ግንባርም የጠላት ጦር ለመንቀሳቀስ ቢያስብም በጀግኖች በትር ቀምሷል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ፍኖተ ሰላም ጨምሮ በቀጠናው ያሉ የጠላት ይዞታዎችም ተቆጣጥረዋል። ከትናንት በስቲያ በዘመቻ የጀመረው ቀንም ክፍለ ጦር ባደረገው ኦፕሬሽን 3 ሞርተሮችን፣ ዲሽቃዎችን፣ አንድ ዙ 23 የማረከ ሲሆን ከፍተኛ የጠላት ሰራዊትም አመራሮችም ተማርከዋል፣ ተደምስሰዋል። ክፍለ ጦሩ ዛሬም በቡሬና አካባቢዋ ልዩ ኦፕሬሽኖችን ማድረጋችንም ቀጥለዋል። ስድስተኛ ክፍለ ጦር በግዳጅ የመጀመሪያ ቀን ጀምሮ ስናን ሮብ ገበያን የተቆጣጠረ ሲሆን ትላንት በቀጠለው ውጊያም ጠላት ደንበጫ ፈርጦም እንደወጣም ነው የተነገረው። አንደኛ ክፍለ ጦር በአዲት በንዘንዘልማ ጎምሳና በዘጌና በቀጠነው ውጊያም የጠላት ይዞታዎች ላይ ከፍተኛ ምት ያሳረፈ ሲሆን አሁንም ጠላት ሙሉ ለሙሉ ለመደምሰስ በሚያስችል ሁኔታ ላይ ሙሉ ለሙሉ የማጥቃት ኦፕሬሽንም ተጀምሯል ነው የተባለው። እባካችሁ ተውን መንገደኞች ነን ብሏቸዋል። እኛ እየተማጸኑ አጎት አካባቢ ሄደው ቦታም ይዛሉ። ልማደኛው ትሊሊም አርብ በጠዋቱ ወደ አጎት እየበረረም ሂዷል። ካሉበትም አስለቅቆም እያፈገፈገ አራዊቱን ሲከተል ዙሪያ ጥምጥም ከቦ እያራወጠው ከጠዋቱ 2 ሰዓት እስከ 10 ሰዓት ተኩል በዘለቀው ላስጨራሽ ውጊያ ከ70 በላይ ሞት ሬሳ ሳያነሳም 3 ጋሪ ቁስለኛ ተሸክመው ወንድሜን አስበላው አንገት ያስደፉ ከአጎት እስከ ሸንፋ ድረስ እንደ ታቦት እየተከበበ በሽጉጥና በተለያዩ ከባድ መሳሪያዎች ጭምር ደርሶባቸው ተረፍርፈዋል። ይህንንም ተከትለው ዘንገና ብርጌድ በዚህ ሳምንት ብቻ ከ100 በላይ ሞትም ከ50 በላይ ደግሞ የሚሆን ቁስለኛ በድምሩ ከመጣው ግድልትል የጦር ካምፕ 150 ሰራዊት ኪሳራ አድርሷል። አስደናቂ ሳምንትና ቀናቶችም አልፈዋል። በዚህ ቀጠና የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ዘንገና ብርጌድ ቃል አቀባይ ፋኖ አለበላወቅ በተያያዘ መረጃ በዚህ ሰዓትም ከምሽቱ 1 ሰዓት ተኩል መረጃው እንዳደረሰን ከሆነ ትሊሌ ከተማ መሽጎ የነበረውን አራዊት ጎመን ሰራዊት ማንኩሳ ላይ እየተለበለ አድሯል። በዚህም ግንባር በተጨማሪ መረጃ ከምሽት 1 ሰዓት ተኩል ትሊሌ ከተማ መሽጎ የነበረው አራዊት ሰራዊቱ የፍኖተ ሰላም የማንኩሰን ወረዳ ቡድን ተከቦ በሞርተር በድሽቃ መቀጥቀጡን የሰማን ሲሆን ትሊሌ ላይ መሽጎ የነበረው የኦርማ ጦርም ጉዞውን ጠቅልሎም ሸክፎ ወጥቷል። ይህ ኃይል ወደ ቡሬ ግንባር ፈርጥቷል ነው የተባለው። በዚህም ትሊሌ ሙሉ ለሙሉም ነጻ ወጣለች ሲሉ የአማራ ፋኖ በጎጃም በአገው ምድር ክፍለ ጦር ዘንግና ብርጌድ ቃል አቀባይ ፋኖ አለበል አወቀም መረጃውንም አጋርቶናል። በትላንትናው ዕለት ከቀኑ 8 ሰዓት ላይ በደቡብ ጎንደር ክምር ድንጋይ ቁጥሩ በውል ባይታወቅም ከፍተኛ ቁጥር ያለው የፋሽስቱ መከላከያ ሰራዊት እርስ በራሱ ተመታቶ መጫረሳቸው ተነግሯል። ከዛ በተጨማሪም የመከላከል ሰራዊት የነበሩ የ12 የአማራ ተወላጆች እስከነሙሉ ትጥቃቸው የአማራ ፋኖ በጎንደር ጉና ክፍለ ጦር ኮሎኔል ወርቅነህ ገበየሁን ብርጌድ ተቀላቅለዋል። ቋንቋቸው ተደላልቆና እርስ በርሱ ይጫረሱ እንደነበር ጭምር ነው ከቦታው ያገኘሁት መረጃም የሚያሳየው። ውድ የተከበራችሁ የዩቲዩብ ቻናል አድማጭ ተመልካቾቻችን በዕለተ ቅዳሜ ቀን መስከረም 25 2017 ዓ.ም በሰዓት ዜና መደመጥ አለባቸው ብዬ ያሰብኳቸው ሰበር መረጃዎች እነዚህ መስሉ ነበር። ለሁላችሁም መልካም ቀን መልካም ረፋድ ተመኘሁም።